ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። ዛሬ ከወደ ሩዋንዳ አንድ አዲስ ነገር አግኝቻለሁኝ እና ይሄም አዲስ ነገር ምንድን ነው? ሁለት እህትማማች ኢትዮጵያውያን እንስቶች እኔ የቻይና ህይወቴን ከ boyfriend ኤ ጋር እርግፍ አድርጌ ትቼ ወደ ኪጋሊ መጥቻለሁ። የኔም መምጣት ተከትሎ ደግሞ እህቴ መጥታለች። እህቴ ደግሞ የካናዳ process ኡን፣ የካናዳ ህይወት future ሯን እርግፍ አድርጋ ትታ ይኸው እዚህ ኪጋሊ ላይ fast food ቤት ከፍተን እየሰራን ነው የሚሉ፣ ስለ ሩዋንዳ ጥሩ ነገር የሚያወሩ ሁለት እህቶች አግኝቻለሁ። ቪዲዮን ላሳያችሁና የኔን ሀሳብ በስተመጨረሻ አከል አደርግበታለሁ። ወደ ቪዲዮ እንሂድ።
ደግሞ ሩዋንዳ የመጣ ሰው አይመለስም። One thing for sure.
Okay፣ ስሜ ብሌን ተስፋለም ይባላል። Currently ሩዋንዳ ነው የምኖረው። So yeah.
ስሜ ሰላም ይባላለው። እህታማቾች ነን። So ሩዋንዳ ነው የምኖረው።
Pacho, I'm from here.
Yeah, he's Rwandese.
The main reason I came ሩዋንዳ የመጣሁበት ምክንያት boyfriend ነው። Just to see the country and everything. So yeah, ቻይና አንድ ላይ ነበረ የምንኖረው። ከዛ ነው አንድ ላይ የመጣነው ማለት ነው።
እኔ ደግሞ like እሷ ልክ እዚህ ልትመጣ ስትል process ወደ ካናዳ መሄድ ፈልጌ ነበር። So እዚህ መጥቼ process ለማድረግ ነበር ሀሳቤ። ከዛ ሩዋንዳን አየው and I fall in love, so እዚህ ቀረን ማለት ነው።
በጣም ወደነዋል። Obviously like 2 ዓመት ተቀምጠናል፣ ቢዝነስ ከፍተናል ምናምን። So yeah, ስለወደድነው ሀገሩ ደስ ስለሚል።
ንጹህ ነው በጣም። ሌላ branch ለመክፈት አላማ አለን የ Quick Bite። It's not just gonna be in Rwanda.
Branch ብቻ ሳይሆን franchise
franchise ማድረግ ነው ሀሳባችን። So ኢትዮጵያ እንመጣለን። So yeah, that's our future.
Our goal in like future is like ይሄን ሬስቶራንት ማስፋፋትና like not even ሩዋንዳ፣ ኢትዮጵያዊ ስለሆነ ኢትዮጵያም ሄደን like we wanna invest in like ኢትዮጵያም ሄደን መስራት እንፈልጋለን።
So መጀመሪያ መጀመሪያ ያለባቸው ከ Quick Bites ነው፣ car free zone downtown ላይ እዛ መጥተው
Quick Bites። እኛ ሬስቶራንት መታችሁ like ተዋወቁን። We'll share a lot of information actually.
Lot. ስለ business invest ማድረግ ከፈለጋችሁ you can talk to us.
መጎብኘትም ከፈለጋችሁ we here, come try our food ምናምን።
እንግዲህ እንዳያችሁት ነው። ህይወት የሚባለው ነገር እንግዲህ በጣም አንዳንድ ጊዜ አስቸጋሪ ይሆናል። እኔ ሀሳብ ምንድን ነው የሚሆነው? ህይወት የሚባለው ጉዞ ነው ብዬ አምናለሁኝ እና አንዳንድ ጊዜ በተለያየ መንገዶች ላይ የተለያዩ ተስፋ የሚያስቆርጡ፣ የተለያዩ የሚያሳዝኑ የተለያዩ ነገሮች አሉና እኔ በዚህ ቪዲዮ ማለት የምፈልገው ነገር ምንድን ነው? ህይወት የሚባለው ነገር በተገኛችሁበት በደረሳችሁበት ቦታ ላይ እዛ ቦታ ላይ ያለ ችግር ካለ ችግር ፈቺ ከሆናችሁ ውጤታማ ትሆናላችሁ። እና ከዚህ ጋር በተገናኘ በ UK አካባቢ፣ በተለይ UK ላይ የምትኖሩት ወንድሞቼ፣ የሩዋንዳ ጉዳይ ምናልባት የሚያገኛችሁ ከሆነ፣ ነገሮች ምናልባት እንደዚህ የሚሆኑ ከሆነ ራስን አጠፋለው የሚል ተስፋ የሚያስቆርጥ በጣም depression፣ በጣም stress ውስጥ እንዳላችሁ አውቃለሁ። እና ከዚህ ጋር በተገናኘ ልላችሁ የምችለው ምንድን ነው? የትም ቦታ ብትሄዱ እናንተ እስካላችሁ፣ ጥሩ ማሰብ እስከቻላችሁ፣ ጤናችሁን እስከጠበቃችሁ፣ የአእምሮ ጤናችሁን እስከጠበቃችሁ፣ የ physically ጤናችሁን እስከጠበቃችሁ የትም ቦታ ብትሄዱ መልካም ነገር ማድረግ፣ ውጤታማ መሆንና የተሻለ ህይወት መኖር ይቻላል። አውሮፓ ስለሆነ አይደለም፣ UK ስለሆነ አይደለም፣ አፍሪካ ስለሆነ አይደለም፣ ኤዥያ ስለሆነ፣ አሜሪካ፣ ካናዳ፣ አውስትራሊያ ስለሆነ አይደለም። ህይወት ከእናንተ ውስጥ የሚወጣና እናንተ ራሳችሁን ካልጎዳችሁ፣ stress ካልሆናችሁ፣ የሚመጡ ነገሮች ወደ ውስጣችሁ ገብተው እናንተን የመፍጠር የመስራት አቅማችሁን ካልገደሏችሁ ህይወት ታገኛላችሁ። እና አፍሪካ እያደረጉ እነዚህ ምዕራባውያን የሚያስፈራሩንን ጉዳይ ወደፊት እንግዲህ በልጆቻችን እናሸንፋለን ብዬ አስባለሁ። አሁን ግን ምለው ምንድን ነው? በዚህ ቪዲዮ ላይ እንዳያችሁት የካናዳውንም የቻይናውንም ህይወት የጣሉበት ምክንያት የራሳቸው ነገር ቢኖርም ምናልባት ግን አጋጣሚ ነገሮች ዝግትግት ብለው እዛ ቦታ ላይ መገኘት ከቻላችሁ የትኛውም የህይወት ቦታ ላይ እዛ ቦታ ላይ ውጤታማ መሆን ትችላላችሁ ለማለት ነው። ለሁላችሁ ይቻላል። ይህም ቪዲዮ ለሚጠቅመው ሰው ማጋራት አይረሳ። ለሁላችሁ መልካም ጊዜ።